አሁን 2000 ይሄ ምርጫ ለሁለት ጊዜ ምርጫ የሚያሸነፈው ሁለት ጊዜ ምርጫ ማለት ነው። ለ5 5 5 ዓመታት ሁለት ጊዜ ምርጫ የሚያሸነፈው ዶክተር አብይ ነው። እስከዛ ፖለቲካ ፓርቲዎች የፈለገ ነገር የሚናገሩበት ነገር ማንም ለ10 ዓመታት ለ10 ዓመት ምርጫ ኢትዮጵያ ጠቅላይ ሚኒስትር አድርጎ የሚገዛ ኩኩዩም አናመጣም፣ ጂንካም የለም፣ አሜሪካም የለም፣ አውሮፓም የለም። ጌታ የተናገረኝ ለ10 ዓመት ጠቅላይ ሚኒስትር በኢትዮጵያ ዶክተር አብይ ነው። አሜን በሉት። ይሄ ነገር ስናገር ግን ነገም ስለሚታዩ በክላሽም ስለማንወርድ በጥይትም ስለማንመታ በእንደዚህ አድርገን በጥፊም ገፍተ ማከልከል እንደማይችል የዳዊትና የሶሎሞን አገዛዝ እዩት። እግዚአብሔር ሶሎሞን እስከሚገዛ ድረስ ጸጥ አለው። ልክ ሶሎሞን ግራ ሲያጋባ ሶሎሞን ላይ ምን አስገባው? ምን አስገባ? ንቅቅ አድርገው። ሳኦልምና ዳዊት እዩት። ሳኦል ግራ ሲያጋባ መጥፎ መንፈስ ምን አድርገው አስገባበት። እግዚአብሔር ማን ያዘጋጀው? ዳዊት ያዘጋጀው። አይስሙ። ሳኦል ሲያልቅ ዳዊት አለ። ዳዊት ሲያልቅ ሶሎሞን አለ። እግዚአብሔር በዘመናት ላይ ምን ያደርጋል? ምድርቱ የሚመራ ነገስታቶች ያዘጋጃል። አሜን በሉት። ባለፈው ጊዜም የኢትዮጵያ ይመራ ነበረ እንደ ጠቅላይ ሚኒስትር መለስ ዜናዊ። መለስ ዜናዊ ደግሞ ሲሞት የኃይለማርያም ደሳለኝ እሱም የእግዚአብሔር ጊዜ ነው። ኃይለማርያም ደሳለኝ የእግዚአብሔር ጊዜ ነው። መለስ ዜናዊ የእግዚአብሔር ጊዜ ነው። አሁን ደግሞ ዶክተር አብይም የእግዚአብሔር ጊዜ ነው። የሚቀጥለው የሚመረጠው ደግሞ ኢትዮጵያ ጠቅላይ ሚኒስትር ሆኖ ደግሞ የእግዚአብሔር ጊዜ ነው። ሁላችን አሁን ይሄ መልእክት ነው ማስተላልፈው። አርፎ አርፌ ማለት ነው። ወጪም ሳናበዛ፣ ሰውም ሳንገል፣ በጥይትም እርስ በርስ ሳንገል፣ አንዱ ጎሳ አንዱ ጎሳ ሳይጋጭ፣ አንዱ ብሔር አንዱ ብሔር ሳይጋጭ ለ10 ዓመታት ዝም አሜን በሉ። ይሄ ካልሆነ ይኸው ስሙ፣ ይሄ ካልሆነ 10 ዓመት ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ሆኖ ይቀጥላል። እስከዛ ሌላ ፓርቲዎችም ያሉ ጸጥ የሚያዋጣ ጸጥ፣ ጌታ ብሎኛል። ጸጥ በሉ። የምታወጡበት ወጪ አገራችሁ ላይ የሆነ ነገር ገንቡት። የሚቀጥሉ ዓመታት ተዘጋጁ። ለመንግስት የሚያስተላልፈው ግን ምንድነው? ኪሎ ወደ አንድ ቦታ ስንዘንብል ስላየው ኪሎ ሚዛን ላይ ወደ አንድ ቦታ ዞር ሚዛን አይቻለሁ። ይሄ የመንግስት ነው ማለት ምን ማለት ነው? ቀስቱ ወዴት እንደሚሄድ የማውቀው እግዚአብሔር ነው። ይሄ ያስተካከል ለ10 ዓመታት የሚገዛ ኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ነው። ጨብጨቡ።